አስገባው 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 እዚህ ውስጥ ከፈር ከፍ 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 ይገባዋል። እዚህ ውስጥ ማስገባት የሰው ልጅ እንዴት በዚህ ልክ ያስመስላል? እንዴት ታስመስላለህ አንተ?
አንተ ጥላሁን፣ እኔ
ከአሁን በኋላ ማለት ነው አጠገቤ እንዳትደርስ። ግን ትላንትና ያጎደልክብኝን እየነገርኩህ እኮ ነው።
አጎደልኩብህ ታዲያ?
ትላንትና አጎቴ ከእስር ቤት ወጥቶ አየሁት። ወይ ጭራሽ አልታሰረም፣ አልታሰረም እንዴ?
እየቀለድክ ነው?
ምንድን ነው የምቀልደው?
ምንድን ነው? ቆይ
የፈለግከውን አምጣ። ምን የምታደርገው ምን ታመጣለህ?
አንድ ነገር ልንገርህ።
ምንድን ነው የምታንቀኝ? እኔ ልቀቅ፣ ልቀቀኝ።
ጤነኛ አይደለም።
ምንድን ነው ጤንነቴ? ምንድን ነው?
እስኪ ንገረኝ።
ልቀቀኝ፣ ልቀቀኝ። መድኃኒት ዛሬ የቀጠርኩ ውርደትን ልነግርህ ነው። ውርደት ምንድን ነው የምረጋጋው? ምንድን ነው የምረጋጋው?
እስኪ እኔ እናንተ እናውራ። ምን ሆነህ ነው?
እሺ
አጎትህ ታስሯል። አሁን ምን ሆነህ ነው?
ምንድን ነው የሚታሰረው? አጎቴ ውጭ አላየሁትም እንዴ ትናንትና? ውጭ ላይ አላየሁትም አጎቴ ትናንትና ውጭ አላየሁትም እኔ አጎቴ።
አጎትህ ታስሯል። አንተ ምን ሆነህ ነው?
ለካ አንተ ተመሳጥረህ ያን ሁሉ ገንዘብ ያን ሁሉ ሚሊዮን እናቴን አልጋ ላይ እንድትወድቅ ያደረግከው ለካ አንተ ነህ። አንተ እኮ ነህ። እኔ እኮ እስከ ዛሬ እንዲህ አድርጌ አንድ ቀን አስቤ አላውቅም። ተመስገን። ምንድን ነው የምታውቀው ሰው የምትለኝ?
ማለት ቀልድ ነው ያዝከው?
ምንድን ነው ቀልድ? እሺ አጎቴ አሳስርኸዋል። ግን ትላንትና ያጎደልክብኝን እየነገርኩህ እኮ ነው።
እኔ ምን አጎደልኩብህ ታዲያ?
ትላንትና አጎቴ ከእስር ቤት ወጥቶ አየሁት። ወይ ጭራሽ አልታሰረም፣ አልታሰረም እንዴ?
እየቀለድክ ነው?
ምንድን ነው የምቀልደው?
ገና ከታሰረ አንድ ቀን ከምናምን።
እናንተ ንገረኝ፣ ለእኔ ንገረኝ እንጂ አንተ እየቀለድክ ነው።
እንረጋጋ።
እሺ ምን
ቀልድ ነው ያዝከው ወይስ እኔ ያልገባኝ ማለት ብቻህን ምናምን ስትል እኔ ደግሞ ምን አገኘህ?
አስሬ ለምን ቀልድ ቀልድ ትለኛለህ? እንደዚህ አይነት ቀልድ አለ እንዴ? ቆይ እሺ የቤተሰቤን ንብረት ያን ሁሉ ይመለሳል ብለህ አሳገጥኩ ብለህ አጎቴን አሳሰርኩ ብለህ የሰው ልጅ እንዴት በዚህ ልክ ያስመስላል? እንዴት ታስመስላለህ አንተ?
አንተ ጥላሁን፣ እኔ
ከአሁን በኋላ ማለት ነው አጠገቤ እንዳትደርስ፣ አጠገቤ እንዳትደርስ።
እኔ ቆይ አንተ ከማን ጋር ነው
በቃ ዞር በል፣ አትንካኝ፣ አትንካኝ። ምን አይነት ሆኖ አትንካኝ፣ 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 ዞር በል፣ አትንካኝ፣ አትንካኝ። በቃ ምንም ምንድን ነው የሚሰማው? ምንድን ነው የሚሰማው?
ይኸውልህ
ሌላ የምፈልገው ነገር አለ? የምፈልገው ነገር አለ ወይ ሌላ?
የለም።
እና ምንድን ነው ምንድን ነው አተሙ
እባክሽ ምንድን ነው የተፈጠረው ነገር? ፊቴን ክፈትልኝ እባክህ።
ምንድን ነው የተፈጠረው ነገር አልገባህም እንዴ?
ጥላሁን፣ ምንድን ነው?
እኔም እኮ የትራይን ነው ያደረግኩት። አንተም አጎቴም ተመሳጥራችሁ የኔን የእናቴን ሀብት ወሰዳችሁ።
ጥላሁን፣ መረጃ አጎት አሳስቶ ነው እንጂ እኔ እንደዛ አላደረኩም።
ምንድን ነው የምትሳሳቱት? አንተም ተሳስቻለሁ ብለህ እሱም ተሳስቷል። እና የቱ ጋር ነው?
እባክህ ጥላሁን፣ አይ፣ ፊቴን ክፈትልኝ። እየታየኝ አይደለም።
ለምን ነው የምከፍትህ? ለምን ነው የምከፍትህ? ለምን ነው የምከፍትህ?
እባክህ።
ለምን ነው የምከፍትህ?
የት ነው ያለነው ጥላሁን? ምንም አይታየኝም።
እና እንዲታይ ፈለክ?
በምንድን ነው ያደነዘዝከኝ?
እንዲታይ ፈለክ ወይ? አንተም የስራህን ሰራ፣ እኔም የስራዬን ሰራሁ።
ጥላሁን ይኸውልህ፣ የማይሆን ነገር ውስጥ አትግባ።
ያን ሁሉ ብር ተመሳጥራችሁ በላችሁ፣ እኔም ደግሞ አገትኩ።
ጥላሁን ይኸውልህ፣
ምንድን ነው አስሬ ጥላሁን ጥላሁን የምትለው? ስንት ህይወታችን የቀጠፈ ሰውዬ። እኔ አሁን እኮ ይኸውልህ ተሜ ያልገባህ ነገር እኮ አለ። እኔ አባቴ ልበለው ብል አልችልም። አሁን ስሜቱ የለም እኔ ውስጥ ኬላ አምጣው።
እንግዲህ ፖሊሶች ውጭ እየጠበቁ ነው።
ምንድን ነው ደግሞ? ኧረ እባክህ እባክህ፣ ኧረ እባክህ እባክህ፣ ምንድን ነው የምትለኝ? ኧረ እባክህ።
ፖሊሶች ውጭ እየጠበቁ ነው።
እባካችሁ እንደው።
እኔ ደግሞ ይሄ እንዴት ከፍት ነበር የታገሱት።
ልጄ ነህ አብራክ የወጣህ ነህ።
የምን አባ ልጅ? እኔ አባት አለኝ እንዴ? ልጅ ላይ ኧረ ዘር በእናትህ ተሙ፣ በእናትህ ዞር በል አቦ።
ተረዳኝ።
እሺ፣ ልክ ነህ። ና ና ወደ
ና መንገድ
ውጣ በቃ ና ዞር በል ውጣ ና ውጣ። እንዴ ዝም በል በቃ።
አንድ ሁለት አንድ ሁለት ደቂቃ እንውጣ። እሺ፣ ልክ ነህ። እባክህ
ልጄ እንዳትል ካሁን በኋላ ነግሬሃለሁ፣ እገልሃለሁ።
ልክ ነህ። ና።
እንዴ
ምንድን ነው የፈለግከው አንተ አሁን ይሄንን ነገር? እኔ እንደውም ይሄንን ምንም እዚህ ካሜራ ውስጥ ሆኖ መግባትም ምንም ነገርም አልፈልግም። እኔ አሁን የዚህን ውጤት ብቻ ማወቅ ነው የፈለግኩት።
ማለት አልገባኝም።
ልጄ እኮ ነህ፣ ልጄ እኮ ነህ፣ የኔ አብራክ ልጄ እኮ ነህ።
ልጄ ነህ ይለኛል።
እባክዎትን ተነሱ። ይኸው እንግዲህ
ማነው ተሜ? በእናትህ አትቀልዳ። እኔ ከስራ እኮ ነው የመጣሁት።
ልጄ
የምን አባት ነው? እኔ የምን አባት ነው የምትነግረኝ?
ልጄ ነህ አብራክ የወጣህ ነህ።
የምን አባት ልጅ? እኔ አባት አለኝ እንዴ? ልጄ ላይ ኧረ ዘር በእናትህ ተሙ፣ በእናትህ ዞር በል አቦ።
ተረዳኝ።
እሺ፣ ልክ ነህ። ና ና ወደ ትሄዳለህ።
ና
ና ና፣ እኔን ስማኝ። እዚህ ችግር የለም።
ልጄ እኮ ነህ። ግልጹን ልንገርህ።
ይሄ ምንድን ነው የሚጮኸው? ልጄ ይላል እንዴ? የምን አባ ልጅ ነው?
ትክክል ነህ ማለት ትችላለህ። ትክክል ነህ።
የኔ እናት ያን ሁሉ ስትሰቃይ አንተ የት ነበርክ?
አንተ
አንተ አባት ከሆንክ የእሷ ባለቤት ከሆንክ ያን ሁሉ አልጋ ሲበላት እነዛ ሰዎች ያን ሁሉ ሲያሰቃዩት ያን ሁሉ ውርስ ሲበሏት ተመሳጥረ ያን ሁሉ ያደረከው አንተ አይደለ እንዴ?
እሱን ወደፊት በግል ነገር
አንተ ግፈኛ፣ አንተ አባት ትባላለህ። አሁን ልጄ ብለህ ትመጣለህ።
ያልከው ነገር በሙሉ ወደፊት እስቲ እንደው አንተ ዛሬ ተገናኝተናል። ሁሉም ነገር የኔ ጥፋት ነው። አንተ ማለት የምትለው ትክክል ነህ፣ ትክክል ነህ።
ወደፊት ይላል። ወደፊት አይወሰደ ወደኋላ ያስቀረ።
አባቱ እንደሌለ ነግሬዋለሁ። ምንም ምርጫ የለኝም። ጠይቆኛል። አባ አባ ምናምን ብሎ ጠይቆኛል። እሱም ብዙም ትኩረትም አልሰጠው። ያው በሌለ ነገር መጀመሪያም ስላልቀረበው ብዙም ትኩረት አልሰጠም ልጄ። ግን ያው ከልጆችም ከሰፈር ምንም አባት ስሙንም ሲጽፍ እንደው የሰውዬ ማን ነው ምንድን ነው ምን ማለት ነው ሲል የአባት ስም ነው።
ይቅርታ፣ እሱ ይቅርታ በለኝ።
እንዳትነካኝ፣ እንዳትመጣ።
ይቅርታ በለኝ። እሺ፣ ባይሆን
እንዳትነካኝ አልፈልግም። በቃ እኔ ምንም አጠገቤ እንዳትመጣ።
ትንሽ ራቅ ይበል። እባክህ፣ ምንም
ባይሆን እንደ ቤተሰብ እንሁን በቃ። ይቅርታ ባይሆን
እኔ አላቅ ምንም አላቅህም። እኔ አይመለከተኝም።
ባይሆን እንደ ቤተሰብ እንሁን። ይቅርታ በቃ።
ይኸውልህ ባይሆን ባይሆን ቢሆን የሚባል ነገር የለም።
ይቅርታ ነው የምልህ። አዎ እንደ ቤተሰብ እንሁን።
በቃ ልጁ ካልፈለገ አታስጨንቀው።
ይቅርታ
ለወደፊት
አይገባም እንዴ? ልጄ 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 ጠዋት ማታ ልጄ ሲለ እንዴት አድርገህ ነው የምትቀበለው? ይሄ እኔ አባቴ ጠረኔ ሳላሸት ጠረኑ ሳላሸት ልጄ የሚለው ድምፅ በጆሮዬ በታምቡሬ ሳልሰማ ልጅነቴን እናቴን ስንት ህይወታችን የቀጠፈ ሰውዬ። እኔ አሁን እኮ ይኸውልህ ተሜ ያልገባ ነገር እኮ አለ። እኔ አባቴ ልበለው ብል አልችልም። አሁን ስሜቱ የለም እኔ ውስጥ ኬላ አምጣው።
ንብረታችሁ ታግዷል። ይህን ነገር ደግሞ ሁለታችሁም ሰምታችኋል።
እኔማ እኮ ምንም እኮ አሁን ልንቀሳቀስም አልቻልኩም። ብዙ ነገሮች ተበላሽቶብኛል። እድሜ ላንተ። ይህን ሁሉ አንተ ነህ እያደረግክ ያለው፣ የሰውን ህይወት ማበላሸት ነው ያዝከው። እኔ አሁን ህይወቴ እየተበላሸ ነው። ምን እያደረግክ እንደሆነም አይገባኝም። ለእኔ ምንድን ነው የፈለግከው አንተ አሁን ይህንን ነገር? እኔ እንደውም ይህንን ምንም እዚህ ካሜራ ውስጥ መግባትም ምንም ነገርም አልፈልግም። እኔ አሁን የዚህን ውጤት ብቻ ማወቅ ነው የፈለግኩት።
እሱ እኮ ገንዘብ ነው ያስበለጠው ከሰው።
እሷ አንቺም ራሱ ከዚህ በፊት እኮ ከኛ ገንዘብ አስበልጠሻል እኮ።
እኔ እሱ ጋር ነው ያለው ገንዘቡ ሁሉ እኮ እሱ ጋር ነው። እሱ ሲያታልለኝ እኔ እኮ ብዙ ነገር አታለለኝ እኮ ሰው መስሎኝ ነው
አንቺም እኮ ከዚህ በፊት ብዙ ነገር ሰርተሻል አሁን ጥሩ ጥሩ አንቺ ራስሽ ብዙ ነገር ሰርተሻል እያልኩሽ ጥሩ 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 አትሁኚ።
እኮ በሱ ላይ ምንም አልሰራውም። ግን ይኸውልህ አይ እሱን ተወው ነገሩ።
እሱን ተው፣ አየህ፣ እሱን ተው። ሁሉም ሰው ለካ የራሱን እንትን እየሸፈነ ነው የሚሄደው። ግን አሁን ወጣ ወረደ፣ እሺ ያለፈው ነገር እንተው።
እንግዲህ ፖሊሶች ውጭ እየጠበቁ ነው።
ምንድን ነው ደግሞ? ኧረ እባክህ እባክህ፣ ኧረ እባክህ እባክህ፣ ምንድን ነው የምትለኝ? ኧረ እባክህ፣ እባካችሁ እንደው
ፖሊሶች ውጭ እየጠበቁ ነው። እኔ ደግሞ ይሄ እንዴት ስከፍት ነበር የታገሱት። እባካችሁ ካሜራ ጀርባ ያላችሁ ጥሩልኝ፣ አስገቧቸው።
አስገባ፣ ፖሊስ አስገባ።
ና ና ተነስ፣ ይዘን እንውጣ። ና ስራህማ እዛ ትካሰሳታለህ። ና ተነስ፣ ና ውጣ፣ እዛ ትሄዳታለህ።
ሁሉም የእጁን ያገኛል። ሁሉም የእጁን ያገኛል።
ጥላሁን ለምንድን ነው እዚህ የጠራኸኝ?
ለምን እንደቀጠርኩ ታውቃለህ? ዛሬ
እዚህ ሲጀመር ማለት ነው ካሜራማን እንዳትይዝ ማንንም እንዳትይዝ ያልከኝ ለምንድን ነው?
ዛሬ የቀጠርኩ ውርደትን ልነግርህ ነው። ውርደት ምንድን ነው የምረጋጋው? ምንድን ነው የምረጋጋው? እሺ
አጎትህ ታስሯል። አሁን ምን ሆነህ?
ምንድን ነው የሚታሰረው? አጎቴ ውጭ አላየሁትም እንዴ ትናንትና? ውጭ ላላየሁትም አጎቴ ትናንትና ውጭ አላየሁትም እኔ አጎቴ።
አጎትህ ታስሯል። አንተ ምን ሆነህ ነው?
ለካ አንተ ተመሳጥረህ ያን ሁሉ ገንዘብ ያን ሁሉ ሚሊዮን እናቴን አልጋ ላይ እንድትወድቅ ያደረግከው ለካ አንተ ነህ። አንተ እኮ ነህ። እኔ እኮ እስከ ዛሬ እንዲህ አድርጌ አንድ ቀን አስቤ አላውቅም። ተመስገን። ምንድን ነው የምታውቀው ሰው የምትለኝ?
ማለት ቀልድ ነው ያዝከው?
ምንድን ነው ቀልድ? እሺ አጎቴ አሳስርኸዋል። እንዴት ሊወጣ ቻለ? ከእስር ቤት እንዴት ወጣ?
አንተ ብር ታግዶ ለአንተ የተወሰነ ብር እንደተመለሰልህ እኮ ነው
ምንድን ምንድን ነው የሚታገተው? ማን የመለሰልህ?
ጥላሁን የማይሆን ነገር ነግረው
ኧረ ወይኔ አንተ ትንሽ አታፍርም? አታፍርም ትንሽ?
እሺ፣ እሺ፣ አትንካኝ ጥላሁን።
እንዴ ምንድን ነው የምሆነው?
ምን ሆነህ ነው? እየቀለድክ እሺ፣ ቆይ አንዴ ተረጋግተን እናውራ።
እሺ እሺ፣ ምንድን ነው ምንድን ነው?
አልገባኝም። እዚህ ግንባታ ቦታ ጭር ባለ ሰዓት የቀጠርከኝ ካሜራማንም ምንም እንዳትይዝ ነው ያልከኝ ለምንድን ነው?
እኔ ካሜራማን መጣ አልመጣ ምን አገባኝ ታዲያ? አንተስ እስከ ዛሬ ድረስ መልካም ስራ እንደምሰራ ነው የማውቀው። ግን ትናንትና ያጎደልክብኝን እየነገርኩህ እኮ ነው።
እኔ ምን አጎደልኩብህ ታዲያ?
ትናንትና አጎቴ ከእስር ቤት ወጥቶ አየሁት ወይ ጭራሽ አልታሰረም? አልታሰረም እንዴ?
እየቀለድክ ነው?
ምንድን ነው የምቀልደው?
ገና ከታሰረ አንድ ቀን ከምናምን
እናንተ ንገረኝ፣ ለእኔ ንገረኝ እንጂ አንተ እየቀለድክ ነው።
እንረጋጋ።
እሺ እሺ፣ ምን ምን ምን
ቀልድ ነው ያዝከው ወይስ እኔ ያልገባኝ ማለት ብቻህን ምናምን ስትል እኔ ደግሞ ምን አገኘህ?
አስሬ ለምን ቀልድ ቀልድ ትለኛለህ? እንደዚህ አይነት ቀልድ አለ እንዴ? ቆይ እሺ፣ የቤተሰቤን ንብረት ያን ሁሉ ይመለሳል ብለህ አሳገጥኩ ብለህ አጎቴን አሳሰርኩ ብለህ አንተ ትንሽ አታፍርም? ትንሽ
ማለት እየቀለድክ ካልሆነ ጥላሁን፣ እኔ እናንተ እንደዚህ አይነት ግንኙነት የለንም። በሰላም ቁጭ ብለን መወያየት እንችላለን።
ኧረ ወይኔ መወያየት ያን ሁሉ የቤተሰቦችን ንብረት ተበልቶ ምንድን ነው ምንድን ነው ዝም ብለህ እንዴ?
በዚህ ሰዓት የቀጠርከኝ እንደዚህ አይነት ቦታ እኔ ማለት ለማመን እየከበደኝ አንተ ነህ የምር?
እኔ ጥላሁን ነኝ። ያን ሁሉ የቤተሰቤን ንብረት አስመልጠህ ከአጎቴ ጋር ተመሳጥረህ ከዛ ከገባ በኋላ ገባ አልከኝ አውቃ የታል አጎቴ ገባ ታሰረ።
ጓደኞቼ ጋር ልደውልና ወይ ደግሞ እንዲመጡ ላድርግ።
ምንድን ነው የምታደርገው?
አልገባኝም።
ምንም የምታደርገው ነገር የለም። ብትደውልም ባትደውልም ለእኔ ለውጥ የለውም። ነገራቶችን ካበላሸህ በኋላ ምንድን ነው የምትደውለው? ነገሩን አበላሸኸው እኮ።
ምንድን ነው የተበላሸው? ጥላሁን እስቲ ንገረኝ። ወይ እኔ ለአንተ ንብረት አንድ ነገር ልንገርህ፣ ጊዜን ህይወቴን መስዋዕት አድርጌ አንድ የአንተን ንብረት ለማስ
እሺ፣ ለዛ እኮ ነው እኔም አመኘህ ነበረ አመኘህ ነበር እኮ ከራሴ በላይ እንደ ህይወቴ አመኘህ። መጨረሻ ግን አቀለጥከኝ አቀለጥከኝ። ምንድን ነው ዞር ዞር የምትለው? የፈራኸው ነገር አለ እንዴ?
የሚመጣ ሰው አለ ወይ? ያልገባኝ ነገር ምን አድርጌ ጥላሁን፣ አንተ ላይ ምን አደርጋለሁ?
አንተም የፈራኸው ነገር አለ ማለት ነው። እና ይኸው አጎቴ ታሰረ አልከኝ፣ አንድ ወጣ። የቤተሰቤ ንብረት ታግቷል አልከኝ፣ እንደፈለገ ያደርገዋል። ይኸው የት አለ የታገተው?
ብሩ ታግዶ የተወሰነ ብር እንደተመለሰልህ እኮ አውቃለሁ።
ኧረ ወይኔ!
ማለት እኔ ክፈለኝ ምናምን አልልህም።
አንተ
ለዛ እኮ ቆይ ቆይ ቆይ፣ አንድ ነገር ልንገርህ። ምናልባት ይህን ብር ስላስመለሰልኝ ብር ይጠይቀኛል ብለህ ቀድመህ ፈርተህ ነው።
አንተ ራስህ ተዘጋጅተህ በካሜራ እያስደበቀኝ ተደብቀህ እያስቀረስከኝ ነው መሰለኝ። እንደዛ አይነት ነገር አስበህ እኔ እኮ ማለት ነው ውርደትህን ብቻ ልነግርህ የጠራው።
ጥላሁን ገና ለገና የተወሰነ ብር ስለተመለሰልኝ ብር እንዳይጠይቀኝ ቀድሜ እንደዚህ ላድርገው ብለህ
ኧረ ኧረ ወይኔ! ምን ብር ተመለሰልኝ?
ልክድ ነው። ትላንትና የተወሰነ ብር አልገባልህም?
እኔ ጋ ብር ገባ?
እርግጠኛ ነህ?
አንተ ጋር ከገባ ንገረኝ። ምክንያቱም ከአጎቴ ጋር እስከ ዛሬ ተመሳጥራችሁ ስትሰሩት የነበረ ሴራ ዛሬ ስሰማው ሳየው ቀጥታ እዚህ እንትን ውስጥ የቀጠርኩ ለዛ ነው። ገብቶሃል እንጂ
አንተ ምንድን ነው የምትለው?
አንተ የሰው ልጅ በዚህ ልክ ያስመስላል።
እባክህ።
እንዴት ስልኬን ደግሞ ሰበርክብኝ። ትከፍላታለህ ስልኬን።
እሺ፣
የሰው ልጅ እንዴት በዚህ ልክ ያስመስላል? እንዴት ታስመስላለህ አንተ?
አንተ ጥላሁን እኔ
ከአሁን በኋላ ማለት ነው አጠገቤ እንዳትደርስ፣ አጠገቤ እንዳትደርስ።
እኔ ቆይ አንተ ከማን ጋር ነው
በቃ ዞር በል፣ አትንካኝ፣ አትንካኝ። ምን አይነት ሆኖ አትንካኝ፣ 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 ዞር በል፣ አትንካኝ፣ አትንካኝ። በቃ ምንም ምንድነው የሚሰማው? ምንድነው የሚሰማው?
ይኸውልህ
ሌላ የምፈልገው ነገር አለ? የምፈልገው ነገር አለ ወይ ሌላ?
የለም።
እና ምንድን ነው?
እባክሽ
ምንድን ነው?
እንረጋጋ። ቆይ አንዴ ጥላሁን ያልገባኝ ነገር
ምንድን ነው ያልገባህ ወይ ያልገባኝ? እስቲ ንገረኝ። ምንድን ነው?
እኔ ግራ እየገባኝ ነው ማለት እየቀለድክ ነው።
አንተ
ገና ለገና ብር ስለተመለሰ መሸሽ ነው ያዝ። እኔ እኮ ከአንተ አንድ ብር ጠይቄ አላውቅም።
በእኔ ህይወት እንድትጫወት ማን የላከ? አጎቴ ነው የላከ? አንተ ትንሽ ትንሽ እንኳን አላሳዝንም? ትንሽ አታፍርም? ትንሽ እንኳን ትንሽ አታፍርም?
እባክህ ጥላሁን፣ ከዚህ በላይ መታገስ አልችልም።
ኧረ ወይኔ! ምንድን ነው የፈለግከው ነገር አምጣ፣ አምጣ።
ምንድን ነው ቆይ
የፈለግከውን አምጣ። ምንም የምታደርገው ምን ታመጣለህ?
አንድ ነገር ልንገርህ። አንድ ነገር
ምንድን ነው የምታንቀኝ? እኔ ልቀቅ፣ ልቀቀኝ።
ጤነኛ አይደለም።
ምንድን ነው ጤንነቴ?
አይምሮ ተነክቶ ነው?
ምንድን ነው?
እስቲ ንገረኝ።
ልቀቀኝ፣ ልቀቀኝ። መድኃኒቱን ሰጣ። እሰይ ያተሙ
ጥላሁን ምንድን ነው የተፈጠረው ነገር? ፊቴን ክፈትልኝ እባክህ።
ምንድን ነው የተፈጠረው ነገር? አልገባህም እንዴ? እንዴ እኔም እኮ የተራዬን ነው ያደረግኩት።
ጥላሁን ምንድን ነው?
አንተም አጎቴም ተመሳጥራችሁ የኔን የእናቴን ሀብት ወሰዳችሁ።
ጥላሁን ይኸውልህ የተሳሳተ መረጃ ነው። አጎትህ አሳስቶ ነው እንጂ እኔ እንደዛ አላደረኩም።
ምንድን ነው የምትሳሳቱት? አንተም ተሳስቻለሁ ብለህ እሱም ተሳስቷል። እና የቱ ጋር ነው?
እባክህ ጥላሁን አይ ፊቴን ክፈትልኝ። እየታየኝ አይደለም።
ለምን ነው የምከፍትህ? ለምን ነው የምከፍትህ?
እጄን እባክህ።
ለምን ነው የምከፍትህ? ለምን ነው የምከፍትህ?
የት ነው ያለነው ጥላሁን? ምንም አይታየኝም።
እንዲህ እና እንዲታይ ፈለክ?
በምንድን ነው ያደነዘዝከኝ?
እንዲታይ ፈለክ ወይ? አንተም የስራህን ሰራ፣ እኔም የስራዬን ሰራሁ።
ይኸውልህ ጥላሁን፣ ጥላሁን ይኸውልህ የማይሆን ነገር ውስጥ አትግባ።
ያን ሁሉ ብር ተመሳጥራችሁ በላችሁ፣ እኔም ደግሞ አገትኩ።
ጥላሁን ይኸውልህ
ምንድን ነው አስሬ ጥላሁን ጥላሁን የምትለው?
ይኸውልህ የተሳሳተ መረጃ ነው የደረሰ። አጎትህ አውቆ አንተን እንደ እሺ ፊቴን ክፈተኝና እየተያየን እናውራ።
ኧረ ወይኔ ምንድን ነው አውቆ? አልከፍትህም፣ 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 አልፈታህም፣ አልፈታህም፣ ይማማ አልፈታህም፣ አልከፍትህም።
እባክህ ፊቴን ክፈተኝና እሺ፣ እጄን ፍታኝ። እጄን እያመመኝ ነው። ሰንሰለቱ እጄን እያመመኝ ነው። እባክህ።
ምን ታረግ?
እኔ ለአንተ ካረኩት ነገር አንጻር ይሄን የሚገባኝ ጥላሁን ምን ሆነህ ነው?
እኔም ብዬ ነበር አስቤ ነበር። አንተ ግን ከጀርባ ያደረከው ሴራ እኔ አውቃለሁ። ገብቶሃል? ለዛ አይደል እንደዛ ቀጥ
አልገባኝም ማለት የምር አንተ ነህ? ማነው እንደዚህ የመረዘ?
ምንድን ነው የሚመርዝህ?
ገና እኮ ጉዳዩ አላለቀም። ተረጋጋ።
አንተ መች ነው የሚገባ?
ፍርድ ቤት ያዘ ጉዳይ።
መች ነው የሚገባ?
እባክህ ተረጋጋ። አልገባኝም። የት ነው ያለሁት?
እሱ የት እንዳለ
ቅድም ያለንበት ቦታ ነን። ጥላሁን እባክህ ምንድን ነው ያደነዘዛችሁ?
እሱ መቼም አልነግርህም። መቼም አልነግርህም። መቼም አልነግርህም።
እባክህ ተረጋጋ። እየጎዳኝ ነው። እባክህ
ምንድን ነው የምረጋ? አንተ ከጎዳኝ ይበልጣል እንዴ?
እባክህ
አንተ ከጎዳኝ ይበልጣል ወይ? ስንት ነገር እንዳሳጣኝ ታውቃለህ?
ቁጭ ብለን እናውራ። ፊቴን ፍታኝና ይኸውልህ እጄን ፍታኝና ቁጭ ብለን እናውራ።
አልፈታህም።
ስለ ብሩም ከሆነ እናወራለን።
አናወራም። ምንም እናወራ ነገር የለም። ለምንድን ነው የምፈታህ?
ይኸውልህ፣ ይኸውልህ፣ እዚህ ነገር ውስጥ ይኸውልህ ሌላ ሰው እንዲገባ አታድርግ።
አልፈታህም። መቼም አልፈታህም። ይግባ። ምን አስጨነቀኝ? ይግባ።
ወንጀል እየሰራ ሰው ማገት ወንጀል ነው።
ምንድን ነው ወንጀል? የፈለግከውን አምጣ። ምንም አታምጣ። አልፈታህም።
ይኸውልህ ፖሊሶች ነው እዚህ ነገር ውስጥ የሚገቡት። ጥላሁን ማትወጣ ጣጣ ውስጥ ነው የምትገባው።
ምን እንዴ ምንድን ነው ተሙ? አመረርክ እንዴ?
ምንድን ነው ነገሩ?
እንዴ አመረርክ እንዴ? ተሙ ምንድን ነው ቆይ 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 ተረጋጋ።
ማለት ምንድን ነው?
ቆይ ምንድን ነው አመረርክ እኮ እንዴ?
ምንድን ነው ማለት?
ኧረ ተሙዬ ምንድን ነው? ቆይ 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 ተረጋጋ።
ማለት ማናችሁ?
ምን ሆነህ ነው?
ምንድን ነው?
ተረጋጋ። ቆይ ቆይ ተሙ ተረጋጋ።
ማን ነው?
ቆይ ተረጋጋ። ችግር የለውም።
አልገባኝም።
ተረጋጋ። ምን ሆነህ ነው?
ምንድን ነው?
እንኳን ደስ አለህ። Wow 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 wow! ተሙ እንኳን ደስ አለህ፣ እንኳን ደስ አለህ፣ እንኳን ደስ አለህ። Surprise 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 surprise! እንኳን ደስ አለህ ተሙዬ፣ እንኳን ደስ አለህ። በቃ አትደናገጥ። እንኳን ደስ አለህ። ቁጭ በል። ውሃ ውሃ የለም?
እጁን እስቲ ፍቱለት።
እጁን እንፈታዋለን፣ ችግር የለውም። ውሃ ተሙ ተሙ ነቃ በል በቃ።
እባክህ እጄን ፍታልኝ።
አንተ አመረርክ እኮ ምንድን ነው እንዴ?
እጁን ፍታለትና
እጅ ልፍታለህ። ቆይ ቀና በል። ቆይ አንዴ ቆይ ልፍታ።
እባክህ ውሃ ስጠኝ።
ችግር የለውም። እጅ ልፍታለህ። ልቀቀው። እጅ ልፍታለህ። ምንድን ነው አንተ surprise ላደርግህ Surprise ላደርግህ ብሞክር አንተ ታመራለህ።
ምንድን ነው የተፈጠረው?
ፖሊስ ኧረ ኧረ ይኸው
እባካችሁ ካሜራው
ካሜራው ይጠፋልሃል። ችግር የለውም። ተረጋጋ። አሁን ተረጋጋ። ተሙዬ ነቃ በል እንጂ አሁንም አላመንከኝም እንዴ? ኧረ በእናትህ ነቃ በል እንዴ!
አይ አሁን ተረጋጋ።
እንደ ትልቅ ሰው ቁጭ ብለን እናውራ። በቃ የሆነ ልቀመጥ ነው።
ማለት ብዥ እያለብኝ ነው። ምን እንደሆነ አላውቅም።
አንድ 10 ደቂቃ አርፈን መጣን እኮ የተወሰነ ይኸው በቃ ለአንተ ብለን እኮ ነው።
በጣም ግራ
ተረጋጋ።
አሁንም አልገባኝም።
ተረጋግተሃል። በቃ እናውራ እስቲ አሁን እናውራ በቃ እስቲ ሁሉንም ነገር ይኸው ሚኪያስ ይነግርሃል እኮ ችግር የለውም። አሁን እስካሁን አላመንከንም? አሁንም
እሺ ችግር የለውም። ምንድን ነው የተፈጠረው? ማለት ይህ ሁላ ነገር ለምን አስፈለገ? ምንድን ነው?
ይኸው የተፈጠረው ነገር እንዳለ ሚኪያስ ያስረዳሃል እኮ።
እሺ።
አስረዳ ውስጥ።
እሺ። ተሚ መቼስ ታገኛለህ እኔን አይደል? ዲኤምሲ ሪል ስቴት ላይ
ይታወቃል።
በተደጋጋሚ ስለመጣ እንግዲህ አቶ ጥላሁንም ቢሆን እኛ ጋር የተወሰነ ጊዜ ተደጋግሞ መጥቷል። ያው ለአንተ የሆነ ነገር ሊያደርግልህ ስላሰበ ማለት ነው። እንግዲህ እንዴት ነው ያቀነባበር ነው የሚለው ምናምን ነገር እሱ ይነግርሃል ጥላሁን።
ተምዬ አሁን አምናሃል?
ማለት ቆይ ሌላው ነገር ይደርሳል፣ አልገባኝም። ይህ ሁላ ነገር ለምን አስፈለገ? የሆነ ሰዓት እየጨቃጨቅን የሆነ ground ነገር የሆነ ፎቅ የሚመስል ነገር ውስጥ ነው የቀጠርከኝ። ከዛ ደግሞ ራሴን ስቼ ነው ስነቃ እዚህ ቤት ውስጥ ፊቴን የሆነ ጥቁር ነገር ሸፍናችሁ
በእርግጥ ያው ልክ ነህ።
ምንድን ነው ማለት አልገባኝም። ነገሩን አስረዱኝ፣ ግልጽ አይደለም። እዛ ጋም የሆነ ልጅ ይታየኛል ይመስለኛል፣ እሱን ያፈነኝ guard ነው ምንድን ነው? የሁላ ነገር ለምን አስፈለገ?
ሁላቸውም እኔ ነኝ ያመጣኋቸው። ካሜራማንም ነበረ በድብቅ ሲቀርጽ የነበረው እኔ ነኝ ያመጣሁት እና እነሱ ሁላቸውም እኔ ነኝ የቀጠርኳቸው። Guard ኡንም ካሜራማንም እኔ ነኝ ያመጣኋቸው። በዚህ ጉዳይ ተነጋግረን ነው የተነጋገርነው፣ በክፋት አይደለም። አንተ ካደረግከው አንጻር ለእኔ ካደረክልኝ አንጻር ይሄ ነገር በጣም ያንስሃል ብዬ ነው። አሁንም ላታምነኝ ትችላለህ። ባለፈም አንተ እንደዚህ prank ስታደርገኝ እኔ እንዴት እንደሆንኩ እንዴት እንዳላመንኩ አይተሃል።
አሁን ያለማመኑ አይደለም የነበርንበት ሁኔታ እገታ ነበር የሚመስለው። ደግሞ አቶ ሚኪያስ በእኛ ስራ እንደዚህ ነገር ያስፈራል። እኔ እንደውም ብቻዬን ሰው ጋር አምኜ አልሄድም። ጥላሁን ስለሆነብኝ ብዙ case አብረን ስለሰራን እሱን የእሱን ውርስ ለማስመለስ ብዙ ርቀት ስለሄድን እዛ ቦታ ሲቀጥረኝ ይሄ ሰውዬ ምን ሊነግረኝ ነው? ሌላ ጊዜ ብቻዬን ሄጄ አላውቅም እና አንተ ስለሆንክ አምኜ ከዛ ከኋላ በመሀል እየጨቃጨቅን ነው ነበረ። ስመጣ ጀምሮ በጭቅጭቅ ነው የተቀበልከኝ፣ ስንተናነቅ ነበር እና ከስራው ነገር አንጻር ያው አሁንም ቢሆን ጥሩ ስሜት ላይ አይደለሁም። ላለመዋሸት መጥፎ ስሜት እየተሰማኝ ነው። ምክንያቱም ከዚህ በፊትም ብዙ የደረሰብኝ አደጋ ስላለ ቀጥታ እነሱን የሚያስታውሰኝ እኔ እንጃ ልክ ነው ብዬ አላስብም። ያው አላውቅም ምን አይነት ነገር መናገር
አንተ እኮ ልክ ነህ። ማለትም እኔም ከዚህ በፊት እኮ ልክ እንዳንተ ከአንተም በበለጠ surprise ተደርጌ ሊሆን ይችላል። ገብቶሃል? ግን እኛ ተነጋግረንበት ነው። ከአቶ ሚኪያስም ከባለፈ ከሰሞኑ ጀምሮ በጣም ብዙ ነገር ተወያይተናል።
ከሰሞኑ ጀምሮ ማለት ገና ብር ይገባል የሆነ surprise እንኳን ብታስብ ብር ይገባል ገና 2 ቀን ምናምን ነው።
ይኸውልህ ልንገርህ፣ ልክ ብሩ እንደገባልኝ ማለት ነው እኔ አንድ ሱሪ እንኳን ሳልገዛ አንድ ነገር ሳላደርግ የአንተን ትውስታ ነው የመጣብኝ። ያደረካቸው ነገሮች ለእኔ ብለህ ስንት ነገር እንደደረሰብህ። በእርግጥ ይሄ ፉገራ ወይ ሙገሳ አይደለም፣ ላደረከው ነገር ነው። ገባህ? እና እኔ ምንም ነገር ሳልገዛበት በዛ በገባልኝ ስንት ሚሊዮን ብር ነው አስመለስክልኝ። በዛ ብር መጥቼ አቶ ሚኪያስን አናገርኳቸው። ከዛ መጣሁና እንዲህ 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 ቢደረግ ምን ይመስላችኋል ምናምን ብዬ አወራሁትኝ። ከዛም በኋላ እሱም አሪፍ ሀሳብ ነው ምናምን በሚለው ተስማማን እና surprise ኡ ምን እንደሆነ እንዴት እንደሆነ እንነግርሃለን። ግን አሁንም መረጋጋት አለብህ። ምክንያቱም አንተ ለእኔ ብዙ ነገር አድርገሃል፣ ብዙ ነገር ነህ። ገብቶሃል? እኔ አሁን ላደረግከው ውለታ ከፋይ ሆኜ ምናምን አይደለም። በቃ ላደረግከው ነገር፣ ለደረሰብህ ነገር፣ ለእኔ ስትል የተንከራተትከው ነገር ያን ሁሉ እኔ ውስጥ ስላለ፣ ስለዚህ ይሄ ነገር ደግሞ ለአንተ በጣም ይገባሃል፣ ከዚህም በላይ ይገባህ ነበረ። ግን ደግሞ ብሩ ሙሉ ለሙሉ አልተመለሰም። ገብቶሃል? በአቅሜ ያህል ነው፣ በአቅሜ ያህል ነው። ባለው ብር ላይ ምንም ነገር ሳላደርግ ለአንተም ለእኔም እዚህ መጥቼ ከአቶ ሚካስ ጋር ተነጋግረን ያደረግንልህ surprise አለ እና እኔ በቃ ለእኔ ያደረግከው ነገር በጣም ትልቅ ነገር ነው። እኔ በቃላትም በምንም መግለጽ ስለማልችል እኔ በጣም ነው የማመሰግንህ። በጣም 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 ነው የማመሰግንህ። እጅግ በጣም።
ጥላሁን በጣም ግራ ገብቶኛል። በጣም እባክህ ተረጋጋ።
እኔ በጣም ነው የማመሰግንህ።
አልገባኝም ማለት ይሄ እኔ ስራዬን ነበር እኮ የሰራሁት።
አይደለም፣ የመጀመሪያው prank ነው። ይሄኛው ግን prank አይደለም። እመኔ መጀመሪያ እዛ ፎቅ ስር ሆነን ብዙ ነገር አድርገናል። ግን አስደንግጬ በቃ ማለት አስደንግጬ ላስደስተህ ፈልጌ ነው የገባህ። አስደንግጦ ማስደሰት አለ፣ እንደዛ አይነት ነገር ነው። አሁን አምጥቼ እኮ እንደዚህ አይነት ቦታ ከአቶ ሚካስ ጋር ተነጋግረን ይሄን አደረግን ብልህና ይሄን አቀባበል እንዴት ታየዋለህ? አይለያዩ?
ይለያያል። ግን ያው ከስራዬ ሁኔታ አንጻር እንደዚህ አይነት ነገር ለእኔ በጣም አስደንጋጭ ነው።
ይለያያሉ።
የምርም ብዙ ነገር ተፈጥሮ ታግቼም ስለማቅ still ሽጉጥ እስከመተኮስ ነግሬሃለሁ። ብዙ ነገሮችን አጫውቻለሁ። እኔ እናንተ በግልም እየተገናኘን ስለነበር ከዛ አንጻር ትንሽ ነገር ስሜት ያደርገኛል እና የልብ ምቴ ምናምን ሁሉ ነገር ተረብሿል። ይቅርታ ያው የጠበቃችሁትን ስሜት እና እኔ ጋር ያለው ሌላ ሊሆን ይችላል፣ አላቅም። ማለት እኔ ጋር ያለው ስሜት ትንሽ ከበድ ያለ ስለሆነ ነው እንጂ ጥላሁን አንተ ያሰብከው ነገር በእውነቱ ገና ለገና ትንሽ ብር የተመለሰለት ውድ ቤተሰቦች case ኡን ታውቁታላችሁ። የብዙ ብር case ነው። ከዛ ብር የተወሰነች ብር ተለቆላቸዋል። የአጎትየውን እስር ቤት ከመግባቱ የተነሳ እና ከኔ በፊት ብዙ የሚቀድም ነገር አለ። የእናትህ ጤና ሁኔታ አለ፣ የአንተ ህይወት አለ። እናትህ የምትኖርበትን ተመልካች አይታችኋል። በጣም ከባድ ሁኔታ ነው። አንተም ያለህበት አሁን ደግሞ ስትናገር አንዱ ሱሪ እንኳን ሳልገዛ ሲል የምንገኘው ዲኤምሲ ሪል ስቴት ነው። ዲኤምሲ ሪል ስቴት ደግሞ አውቀዋለሁ። ማለት ትንሹ የሚባለውን ነገር እንኳን ነገር ላድርግ ብትል የምታወጣውን ብር አውቃለሁ እና ግራ ገብቶኛል። ይሄን ያህል ይገባኛል ብዬ አላስብም። አቶ ሚኪያስ ስላገኘሁት ደስ ብሎኛል። አላውቅም። እሺ እናንተ ያላችሁን ነገር አካፍሉኝ። እኔ ምንም ማለት አልችልም።
አሁንም በጣም እየከበደ ነው ነገሩ ማለት ነው።
በጣም ከባድ
እኔም እኮ ባለፈ እንደዚህ ከብዶ ነበረ። እንዴት እንደሆንኩ አይተሃል። እኔ አሁን አስቤበት ከቤት ምን ሆኜ እንደመጣሁ አቶ ሚኪያስ ጋር መጥቼ ተነጋግረን እዚሁ ቤት አለኝ እኔ ታውቃለህ፣ እዚህ እንደተሰጠኝ ማለት ነው። ስለዚህ አሁን ምንድን ነው እዚህ ዲኤምሲ ላይ surprise አለ ለአንተ። እሱ ነገር ደግሞ አቶ ሚኪያስ የሚገልጽልህ ይሆናል። እውነታው ይሄ ነው። አንተም ተደስተህ እኔ በመደሰቴ በጣም ደስ ይለኛል። የእናቴ ጉዳይ ደግሞ ታውቀዋለህ፣ ያን ያህል ተሸማቃ አልጋ ላይ ወድቃ የሚጠይቃት ሰው ባጣችበት ሰዓት ያን ሁሉ ቤተሰቦቿ፣ ወንድሞቿ ያን ሁሉ ንብረት ውርስ እንደዚህ ዘርፎባት በሄዱበት ወቅት አንተ መጥተህ ያን ሁሉ ውርስ ያስመለስከው አንተ ነህ። ስላስመለስክ ውለታ ወይ ድለላ ምናምን አይደለም ይሄ ነገር ግን ለሰው ልጅ የሚገባው ነገር ታደርጋለህ። ገብቶሃል? እኔም ህሊና አለኝ፣ አንተም ከኔ በላይ ህሊና እንዳለህ እኔም ደግሞ በጣም አስቤ ምን ብዬ አቶ ሚኪያስ ጋር መጥቼ ተነጋግሬ ምን ብዬ ለዚህ ልጅ ምን ቢሰጠው ጥሩ ነው፣ ምን ይገባዋል፣ እንደዚህ አይነት ነገር እጄ ላይ ገብተዋል ገንዘብ ብያቸው። ስለዚህ አሁን እናቴም በቃ እውነታው ስለወጣ ደስተኛ ሆናለች። ስለ እናቴም ሊያሳስብ አይገባም። እናቴም በአሪፍ ሁኔታ ነች፣ እኔም ደስተኛ ነኝ። ስለዚህ አሁን በአቶ ሚኪያስ የ surprise ኡ ገለጻ እናደርግና ከዛም በኋላ በደስታ በፍቅር እንዴት እንደምንኖር ያው አብረን እናያለን። አቶ ሚኪያስ እስቲ።
እሺ።
ለማመን ከብዶኛል።
እሺ አቶ ጥላሁን አመሰግናለሁ። ያው እንግዲህ አንተ በተደጋጋሚ ለሌሎች ሰዎችም surprise መታሃልና ዛሬ ደግሞ አንተ ተራህ ደርሶ surprise ለመደረግ በቅተሃል። እንኳን ደስ አለህ።
እንኳን አብሮ ደስ አለን። ያው አላውቀውም ማለት አሁን ግን አላመንኩም። ቅድሙ ካለብኝ trauma ሊሆን ይችላል። እኔ እንጃ አላውቅም። እሺ ችግር የለውም። እሺ።
በእርግጥ ለአንተ የሚደረጉ ነገሮች ሁሉ ያንሰዋል። ምክንያቱም ምን ውስጥ እየገባህ ለሰዎች እንደምታደርግ እናውቃለን እና ከአቅምህ በላይ የሆኑ ነገሮችን risk ወስደህ ደፍረህ የምታደርጋቸውን ነገሮች ሳናደንቅ አናልፍም እና ያንን ነገር ስላደረግክ ነው ዛሬም surprise ለመደረግ የበቃኸውና ምን የተገዛልህ ይመስልሃል ግን እስቲ ስጠረጥር?
ማለት አሁን እስቲ ከእሱ ከመጠርጠር ይልቅ የሆነ እኔ እንጃ አላውቅም፣ ስሜቴን ማዳመጥ ላይ ነኝ። የምትናገሩት ነገር እየሰማሁ ነው አይደለም ሳይሆን የሆነ የሚረብሽ ስሜት ላይ ነኝ። እንደዚህ አይነት moment ኦች ሲያጋጥሙ በከፋ ነገር ነው። ከቤተሰባችን ብዙ ተቆራርጠ ብዙ የደረሰብኝ ነገር አለና ቶሎ ስሜቴ ይረበሻል እንደዚህ አይነት ነገር ሲፈጠር። አሁንም እዛ ስሜት ላይ ነኝ። ጥላሁን እኔ ገና ነው ሰዓቱ ባይ ነኝ። ማለት ምንም የተገዛ ነገር ከሌለ እኔ ቢቆም ራሱ ባይ ነኝ። ምክንያቱም ገና የወጣለት ትንሽ ብር ነው። ገና ጉዳዩ አላለቀም፣ case ኡ አልተዘጋም። ብሩን ለማስመለስ ወደዚህ ወደዛ እያለ ነው። የተወሰነች ብር ስለተለቀቀለት አሁን ለእኔ ነገር ቢያደርግ ለእኔ እንደ ብክነት ነው። ማለት ካለበት ህይወት እናቱ መታከሚያ በጣም ብዙ challenge ያሳለፉ ቤተሰቦች ናቸው እና ከኔ በፊት እናቱና እሱ ብዙ ነገር ይገባቸዋል። እኔ ቢያንስ ቋሚ ህይወት እየኖርኩኝ ነው። Normal ሰው እያገለገልኩም ቢሆን ይህን ያህል ችግር ውስጥ አልገባሁም። የሆነ የለም ቤተሰቤም ይህን ያህል እንደሱ እናት ታማ ማሳከሚያ አላጣሁም። ስለዚህ ከዛ በፊት የሚቀድም ነገር አለ ብዬ አስባለሁ። ነገሮቹ ካለቁ በኋላ ብዙ ብር ነው አውቃለሁ። የዚህ ውርስ case ካለቀ በኋላ መደረግም ያለበት እኔ መደረግ አለበት ባይ አይደለሁም። ምክንያቱም በገንዘብ ተስማምተን አይደለም የጀመርነው። ባይገርምህ ይሄን case ስንጀምር ጥፋተኛ እሱ ሆኖ ሰው አግቶ ነበር ያገኘሁት። እኔ እሱን ላሳስር ባለበት ሂደት ነው የእሱ ጉዳት የእሱ ችግር በጣም የሚገርም ታሪክ ውድ ቤተሰቦች እዚህ ይላችኋል። ሁለት ልጆችን አግቶ እኔ እነሱን ለማስለቀቅ እሱን ሳሳድ ነው የእሱን የእናቱን ታሪክ ሰምቼ የተወሰደባቸውን ብር እንዴት እንዳሰቃዩቸው ከእናቱ ጭምር እና ከባድ እሱ የሚያሳለፈ ህይወት ከባድ ነበር። ያ ሁላ ነገር ውስጥ የገባ ነው እኔ እሱን ለማሳሰር በማደርገው ጥረት ነው እና እሱ ልክ ነገር ባያረግም በኋላ ላይ በጣም የተበዳይ ሰው እንደሆነ አውቄ እና ከዛ ሁላ በኋላ ተነስቶ ለእኔ ከማድረግ ይልቅ የእሱ ህይወት ይቀድማል። አላቅም፣ ውዝግብ ውስጥ ነኝ። አሁንም የምናገረውን ነገር አላቅም። ቶሚኪያስ ከዚህ በላይ ላቋረጣችሁን አላቅም። አሁንም ቢሆን እኔ ልክ ነው ብዬ አላስብም። ምንም ቢገዛ ምንም ቢያደርግም ልክ ነው ብዬ አላስብም። ለሀቅ ከሆነ እንደዛ ነው የማስበው።
አሁንም ድረስ እኮ ይኸው ጥሩ ልብ ስላለ ነው እንደዚህ እያሰብክ ያለኸው እና ለእሱ እንኳን አታስብ። ብዙ ነገሮች ያመቻቸንለት ነገር አለ። ስለዚህ ለአንተ ግን የተደረገልህ ነገር ምንድን ነው? ያው ድርጅታችንን ታውቃለህ፣ ቤት ገንብቶ የሚሸጥ ድርጅት ነው። ከቤት ባሻገር ደግሞ ሌላ የምንሸጠው ነገር አለ። ዲኤምሲ አሁን ብዙ ሰው በቤት ነው የሚያውቀን፣ እኛ በሱቅም እንታወቃለን። እና ከዛ ላይ አንተ ቋሚ ገቢ እንዲኖርህ ከፈለክ አከራይተህ፣ ከፈለክ ስቱዲዮ አድርገኸው፣ ከፈለክ ራስህ እየነገድክበት የምትኖርበትን 63 ካሬ ሱቅ ነው የገዛልህ ማለት ነው። 2.1 ሚሊዮን ብር ነው ከፍሎ የገዛልህ ማለት ነው።
እና ይገባል ይገባል፣ ያንሳል ያንሳል ያንሳል። አንተ ካደረከው አንጻር ደግሞ ያለው የሰጠ ንፉግ አይባልም አይደል የሚባለው?
እንኳን ደስ አለህ።
ስለዚህ አንተ ምንም ሊያስጨንቅህ አይገባም።
ሰዓቱ ነው ብዬ ባላስብም እኔ እንጃ ምን መናገር ምን ማድረግ እንዳለብኝ አላቅም። ይሄ ይገባኛል ብዬ አይደለም እዚህ ስራ ውስጥ የገባሁት፣ ያንተን case የሚያዝኩትኝ ብር አገኝበታለሁ ሳይሆን በጥቆማ ነበር እዛ case ውስጥ የገባሁት። ከዛም አልፎ አንተ ለእኔ አስበህ ይሄን ነገር ስላደረግ በጣም ከልብ አመሰግናለሁ።
ኧረ ምንም ችግር የለውም፣ ችግር የለውም።
የምር አላመንኳችሁም ማለት አሁንም ራሱ ቅድሙ አንጻር ካሁን ካሁን ሌላ ሰው ከኋላ የሆነ ነገር የሚይዘኝ ምናምን እየመሰለኝ tension አለብኝ።
አንተ ሌላው ቢቀር እኮ አንተ በገንዘብ የማትተመን እናቴን ነው ከዛ አልጋ ቁራኛ ሆና በምትኖርበት ሰዓት አንተ መጥተህ ይህን case ይዘህ እናቴን ብቻ ቀጥ በማድረግህ ብቻ እንኳን ይሄ አይደለም የፈለግኩትን ነገር ባደርግልህ አያንስህም? አንተ ምንም ልትሳቀቅ አይገባም እኮ።
በጣም ነው
በጣም እኔ
እንጃ እኔ case ላይ ሰርቻለሁ፣ ግን ከ case እንደዚህ መጥቶ ወደ እንደዚህ level ያደገ እንደዚህ አይነት እንደ ጥላሁንም የተቀራረብኩት ብዙ ሰው የለም። ከሰው ጋር ምንም ብቀራረብም በዛ ላይ ደግሞ እንደዚህ እኔን support ለማድረግ ከ audience ከተመልካች ምናምን ሊኖር ይችላል፣ ከባለ ሀብት ግን case ኡን ሰርቼለት እንደዚህን ያህል ነገር support ላድርግ ያለኝ በህይወቴ ገጥሞኝ የማያውቅም። በጣም ቅን ልብ ነው ያለ ጥላሁን፣ በጣም ነው የማመሰግነው። አሁንም ቢሆን ሌላ prank ሌላ surprise ካልሆነ በጣም ነው የማመሰግነው። እየፈራሁ ነው የማወራው።
Prank ደግሞ ሁለቴ አይደረግም እኮ፣ ሰው አንዴ ነው የሚያደርገው። ቁጭ በል ችግር የለውም። እና ይሄ የደስታ ተካፋይ ነን እኛ ዛሬ።
በጣም ነው ደስ ያለኝ። አቶ ሚኪያስ እንግዲህ እኔ ከእርሶ አንደበት ነው እርሶን ጥላሁን አሁን እያመንኩ አይደለም የእውነት ቅድም ከደረሰብኝ ነገር አንጻር ነው። እስቲ አቶ ሚኪያስ ያለውን ነገር እርሶ ቢያስረዱኝ ደስ ይለኛል።
እስቲ ይኸው አስረዱ።
ያው እንግዲህ ተሜ እንደምታውቀው አንተም ሰው ይዘህ ስትመጣ surprise ስናደርግ ሌላ የምናደርገው ነገር አለ። ካሜራ ካለ ያንተ audience ኦች ተመልካቾች ካለ የለመድናት ነገር ምንድን ነው? ለ10 ሰዎች discount እንሰጣለን። ስለዚህ አሁን surprise የምትደረገው አንተ ነህ። ከዛ አሁን እንደገና ደግሞ audience ኦችህንም ድጋሚ ተጨማሪ surprise
ግን ላስቸግሩታል ማለት ይሄ ድጋሚ prank ካልሆነ የሆነ ወረቀት አለ ሰነድ ነገር አሁንም ቢሆን አላመንኩም። ምክንያቱም ቅድምም ያሁላ እገታ ያሁላ አፈና አላቅም በጣም ከባድ ነበር እና አሁንም ቢሆን አላመንኳቸውም። ሌላ surprise ውስጥ ሌላ ነገር ውስጥ የሆነ ኳሊ ሰው የሚይዘኝ ያህል ትከሻዬን እየከበደኝ ነው። የምር ሌላ surprise የለም ማለት አሁንም ቀልድ አይደለም ጥላሁን፣ የምር ነው ይሄ ነገር።
እኔ መቼስ ሁለቴ prank እንደማላደርግህ ታውቃለህ። አሁንም በተደጋጋሚ እኔ በእናቴ ስም እየማልኩልህ ነው። በእናቴ ቀልድ እንደማላውቅ ታውቃለህ። ከአጎቴ ጋር ምን ያህል እንደሆንን፣ ከአቶ ሞገስ ጋር ምን ያህል ሽጉጥ እንደተማዘዙ እጄ እንዴት እንደተመታው አይተሃል። ያን ሁሉ ምንድን ነው ያ ሁሉ case የፈታኸው አንተ ነህ። እኔ በእናቴ ከማልኩኝ ደግሞ በእናቴ ቀልድ እንደማላውቅ ተሞ አንተም ታውቃለህ። ያን ሁሉ እዛ ቤት ውስጥ እነዛ ሁለት ሴቶች አፎሚያም ቢታንያም ያገትኩት ለምንድን ነው? ለእናቴ ስል ነው። እዛ ቤት ውስጥ ሹፍርና ተቀጥሬ ስሰራ የነበረው ለማን ነው? ለእናቴ ስል ነው። ያን ሁሉ case ፈተህ በታትነህ መጥተህ እንትን ህግ የሚገባው ለህግ አሳልፈህ ሰጥተህ ቦታ የሚገባው ቦታ ሰጥተህ፣ ስለዚህ ያን ሁሉ ያደረግክ ሰው እኔ ዛሬ ራስህ ባስመለስከው ብር ውለታ አይደለም ለሰው ልጅ ውለታው የሚከፍለው ፈጣሪ ነው። ግን ደግሞ ቅን ልቦናና መልካም አስተሳሰብ ካለ ለሰው ልጅ ያለህን ሁሉ ትሰጣለህ። ገባህ? ስለዚህ እኔ ደግሞ ራስህ ካስመለስከው ላይ በቃ ያው አቶ ሚኪያስ እንደነገረ ያን ቢያንስህም ይገባሃል ብዬ ስላሰብኩኝ ያን አደረኩኝ። እንደዚህ ምርር ብዬ በእናቴ ምዬ እየተናገርኩ prank ከሆነ በጣም መጥፎ ነኝ፣ ክፉ ነኝ ብዬ ነው የማስበው።
አምኛለሁ። አሁን ላይ በእናትህ እንደማትደራደር አውቃለሁ።
በእናቴ አልደራደርም።
ትንሽ ያው ከመጀመሪያው ነገር አንፃር ነው አለማመኔም የተፈጠረው ለዛ ነው። ይቅርታ። እሺ ይቅርታ። ወደ አቶ ሚኪያስ ልመለስና
አሁን በቃ ያው ከመሀላውን ባሻገር ደግሞ በሰነድ በህግ ደግሞ የሚጸና ነገር ደግሞ ላሳይ አይደለም። በነገራችን ላይ መጀመሪያ የተሜን ጨርስልኝ ብሎኝ ነው። ስለዚህ ያንተ 63.3 ካሬ አለ፣ የእሱ ደግሞ እንደገና ሌላ ተጨማሪ ሱቅ 110 ካሬ አለ ማለት ነው። ስለዚህ እንደውም በጣም ክፍያውን ከከፈለ በኋላ የተሜን መጀመሪያ ጨርሱልኝ ነው ሲል የነበረው ማለት ነው። ያንተን ጨርሶልሃል።
ማለት አንተም ነው ሱቅ የገዛው እኔ
በሱቃችን ደግሞ ጎረቤት ነን። እሺ
ለተሜ ስላለን ነው። ያው እንግዲህ እንደምታውቀው ተሜ ብዙ discount ኦችን ሰጥተናል። እኛ በጣም ብዙ discount ኦችን በኮታም በ supervisor ም የሚሰጠንን discount ኦች ሁሉ ሰጥተን ሰጥተን ጨርሰናል። ግን አሁን ላይ የመጨረሻ አንተም ስለሆንክ ደግሞ ካሜራም ይዘህ ስለመጣ ግዴታ discount ያስፈልጋልና እኛ አለቃችንም ተከራክረን ምናምን ነገር የመጨረሻ አስፈቅደን ነው ይህንን እያደረግን ያለ ነው ማለት ነው። ከዚህ በኋላ DMC ላይ discount አይሰጥም። Already ስለጨረስን ማለት ነው። ኮታ የመጨረሻው የሚባለው ነው ይሄኛው የተደረገው። ሱቆቹ ላይ እያንዳንዳቸው ላይ ምንም አይነት ሱቅ ይግዙ የ2 ሚሊዮን ብር ቅናሽ አድርገናል። የቤቶቹ ላይ ደግሞ አሁን ባለ አንድ መኝታ already discount ሳይሆን ስለሆነ እየሸጠን ያለ ነው 550 ሺህ ብር ነበር ቅድመ ክፍያው፣ ወደ 487 ሺህ ብር አውርደነዋል። ሁለት መኝታውን ደግሞ ቅድመ ክፍያው ወደ 1 ሚሊዮን 200 ሺህ ብር ነበር፣ 887 ሺህ አድርገነዋል። ሶስት መኝታው ደግሞ 1.5 ሚሊዮን ብር ነበር ቅድመ ክፍያው፣ አሁን ወደ 1 ሚሊዮን 16 ሺህ አድርገነዋል። ባለ አራት መኝታውንም እንደዚሁ ወደ 1 ሚሊዮን 186 ሺህ አውርደነዋል ማለት ነው። ስለዚህ አሁን ላይ የመጨረሻ የሚባለውን discount ነው ለ audience ኦች እየሰጠን ያለ ነው። ይህንን ልብ ይበሉ ብለናል። ያው ከዲኤምሲ ከዚህ በኋላ የመጨረሻውን block ላይ ነን፣ እንዲሁም ደግሞ የመጨረሻው ሽያጭ ላይ ስለሆነን discount እንደሌለ በዛውም ለማሳሰብ እንወዳለን ማለት ነው።
እኔ ማለት እኔ እንጃ ምን ማለት እንዳለብኝ ራሱ አላውቅም። ውድ ቤተሰቦች ጭራሽ የማየው ካሜራማንም የራሴው ካሜራማን ነው። ግራ ገብቶኛል። እኔ ላይ ያልተሳተፈ የለም እስክል ድረስ የራሴ ካሜራማኖች እና ያሉትኝ ከኋላ እና እኔ ብቻ ነኝ ለዚህ surprise አዲሱ። ግን ውድ ቤተሰቦች እኔ አላውቅም። አቶ ሚኪያስንም በጣም ነው የማመሰግነው፣ ጥላሁንንም በጣም ነው የማመሰግነው። ዲኤምሲ እንዳልከው ሸጦ በሚጨርስበት ሰዓት አሁን የመጨረሻው block ላይ ነው። በዛ ላይ ደግሞ ሱቅ እኔ ጭራሽ ዲኤምሲ መጥቼ አውቃለሁ። ስለ ሱቅ ሰምቼ እኔ እንጃ አስተውዬ ላይሆን ይችላል ሰምቼ አላውቅም። ማለት ሊኖር እንደሚችል ያው ሴት ስለሆነ ልገምት እችላለሁ፣ ግን ስለ ሱቅ ያለው ምንም hint አልነበረኝም። እና ራሱን የቻለ ቢዝነስ ነው ሱቅ ማለት እንደ ቤት መኖሪያ አይደለም፣ ግን ራሱን የቻለ በማከራየትም ሆነ በመስራት የገቢ ምንጭ ነው። አላቅም ይሄን ነገር ማን ከሁለታችሁ ማን እንዳሰበ ባላቅም ለእኔ ወደፊት ህይወት ትልቅ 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 ነገር ነው ያደረጋችሁልኝ። ቋሚ ገቢ የሚኖርበት እኔ እንጃ ዲኤምሲ ፎቁን ሲጨርስ እኔም እኩል ገቢ ማገኝበትን ነገር ነው የፈጠራችሁልኝ። በጣም ነው የማመሰግነው። አቶ ሚኪያስንም ተገናኝተን እናውቃለን፣ ግን እንደዚህ ቁጭ ብለን በትክክል አውርተን አናውቅም። ጥላሁንም ቢሆን በጣም ነው የማመሰግነው። ምን ማለት እንዳለብኝ አላውቅም። መናገር የምፈልጉት ነገር ካለ እናንተ ተናገሩ። ጥላሁን ለአንተ እድል ልስጥ እየጠበቅከኝ ስለሆነ።
ኧረ ምንም እንትን የሚል ይሄ እኮ ምስጋና ሁላ የሚያስፈልገው ነገር አይደለም። ምክንያቱም አንተ ካደረግከው አንጻር ብዙ ነገር ይገባሃል። እኛ እንኳን ያን ሁሉ አድርገህ ያን ሁሉ ስትሰቃይ እንኳን አመሰግናለሁ አላለህም እኮ። እኔ ደግሞ ሲቀጥል እዚህ real estate ካመጣህም በኋላ ነው DMC ካመጣህም በኋላ ብዙ ነገሮችን እንዳቅ እንዲከፈትልኝ ሆነዋል። ገብቶሃል? ብዙ ነገር እንደውም እኔ ሌሎች ጓደኞቼ ሁላ አምጥቻቸው DMC real estate እንዲያዩ ሁላ ባደርግ ምናልባት ቅድም አቶ ሚካስ የመጨረሻው ነው ያልከው ነገር ትንሽ እንዲደርሱበት እፈልጋለሁ፣ ጓደኞቼ ሁላ ማለት ነው። ሌሎች አሉ ብዙዎች ልክ እንደኔ ሳያውቁ። አሁን ለምሳሌ አንዳንድ ሰው 500,000 ብር ይዝና ከዛም በኋላ ምን ልግዛበት ብሎ ዝም ብሎ የሚቀመጥ ሰው አለ። እንደዚህ አይነት መረጃ የሌለው ማለት ነው። ግን መነሻ ከ550 ሺህ ብር አንድ መኝታ የሆነ ነገር ቅድም ሲገልጻቸው ነበሩ። ስለዚህ የሆነ ሰው 600 ሺህ ብር ይዞ ቅድመ ክፍያ ከፍሎ እዚህ ጋር መጥቶ በሰላም በቃ ፈካ ብሎ መተኛት ማለት በጣም የሚያስደስት ነገር ነው። እኔ በደንብ ራሴን እንዳይ ያደረገኝ ይሄ ነው። ለብዙ ጓደኞቼም ተናግሬያለሁ። አሁንም ሌሎች ብዙ ጓደኞቼ እንደዚህ አይነት የዚህን እድል ተጠቃሚ እንዲሆኑም በጣም እፈልጋለሁ። ስለዚህ ይሄ ነገር ውስጤ የባለፈው አንተ ለእኔ እዚህ DMC ሪል ስቴት ለእኔ ላደረገው ነገር ነበርክ። በዛ በመደሰት ከዛም በኋላ DMC ሪል ስቴት እንዲህ ነው እንደ እያልኩኝ ለብዙ ጓደኞቼ share አደረግኩ። አሁንም ያልሰማ ያላወቀ ካለ ይሄ እንዲያውቅ እፈልጋለሁ። በዛው አጋጣሚ ደግሞ አቶ ሚኪያስ ጋር መጣሁኝ። ከዛም በኋላ አነጋገርኳቸው። እንዲህ እንዲህ ብናደርግ እንዲህ እንዲህ ምን ይሻላል? ተመስገን ከዚህ በላይ ብዙ ነገር የሚገባው ልጅ ነው። ለእኔ ህይወት ከፍለዋል፣ መስዋዕት አድርገዋል እና ምን ላድርግለት ብዬ እዚሁ DMC ሪል ስቴት ላይ በቃ የሆነ ነገር በቃ እንዲደረግለት እፈልጋለሁ። ብር አለ ሲለኝ አዎ አለኝ፣ ራሱ ያስመለሰው ብር አለኝ ብዬ ተነጋገርን። ከዛም በኋላ እዚሁ እኔም ሱቅ እንዳለ በነገራችን ላይ አላውቅም ነበር DMC ላይ ማለት ነው። ይሄ አንድ መኝታ ሁለት መኝታ ሲባል ቤት ብቻ ይመስለኝ ነበር። በዚሁ አጋጣሚ እንደውም ቤት ምናምን ስል ሱቅ ቢሆን አይሻልም ወይ ሱቅ አለ እንዴ ስል አዎ አሉኝ። ከዛም በኋላ ይሄን ሱቅ 63 ካሬ ነው፣ 63 ካሬ ያው ያለውን የሰጠ ንፉግ አይባልም ይባል የለ፣ የአቅሜን ያህል ነው። ከፈለክ ደግሞ አነሰ ከተባለ የኔ 130 ምናምን ካሬ እንዲቀየር አደርጋለሁ። ተሟ አንተ ካደረግከው አንጻር ይገባል፣ ያንሳል። እናቴ ራሱ ጡቷን ይዛ መረቃህ ነው ይሄን አድርግ ያለችኝ ማለት ነው። ስለዚህ እኛ በጣም እንወድሃለን። ይሄን እኔ ላይ የደረሰው ነገር ፍርጥርጥ አድርገህ ያወጣኸው ሌሎቹም ላይ የሚደርሰው ፍርጥርጥ አድርገህ እንድታወጣው እኔ ተስፋ አለኝ። ስለዚህ እኔ ከዚህ በላይ በቃ በቃላት በቃ ማመስገን ስለሚያቅተኝ እንደ ምስጋናም የሚገባኝ ሰው አይደለሁም። እንግዲህ ያው ያለው ነገር ይሄ ይመስላል።
ማለት መናገር የምፈልጋቸው ብዙ ነገሮች አሉ። አሁን ካለሁበት ስሜት አንፃር ሁሉንም መናገር አልችልም። ግን አንድና አንድ ማለት የምፈልገው እዚህ ቦታ እንድደርስ፣ እዚህ ቦታ እንድቀመጥ በሰው level የረዱኝ ብዙ ሰዎች አሉ። ግን እንደ audience እዚህ ቦታ እንድደርስ ድጋፍ ያደረገልኝ ማንም የለም። ምክንያቱም የሆነ ነገር ቢፈጠር ከኋላ አግዘውኝ፣ የሆነ idea ቢመጣ እንደዚህ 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 ረድተውኝ፣ የእናንተ ጥረት ነው፣ የእናንተ ልፋት ነው። ይሄ ልጅም እንዲድን እናንተ ባታበረታቱኝ፣ የእናንተን comment ባናይ፣ comment ላይ የሆነ ጥሩ አስተያየት ባይኖር፣ መጥፎ ነገር ቢሆን ድሮ ድሮ ይቆም ነበረ የስራና የተመልካች ውጤት ነው። ለዚህ መብቃቴ፣ እዚህ ቦታ ለመገኘቴ የእናንተ አስተዋጽኦ ከፍተኛው ሚና ይጫወታል። ከዛ በመቀጠል ደግሞ ሁለታችሁም በጣም ነው የማመሰግነው። በጣም በጣም አድርጌ አቶ ሚኪያስም እንደዚህ ስለተገናኘን በዚህ መንገድ ስለሆነ ደስ ብሎኛል። አመሰግናለሁ። የወደፊት ህይወቴ ላይ ትልቅ አሻራ ተባብራችሁን የጣላችሁት እና አላቅም ከዛ ሱቅ ወይ ሰርቼበት ወይ አከራይቼ የማገኘው ብር ላይ ሁላ ሁሌ ትዝ የምትሉኝ ሰዎች ናችሁ። እኔ እንጃ አፌ ሁላ ራሱ እየተያዘ ነው። አቶ ሚኪያስ መናገር የሚፈልጉትን ካለ ይናገሩና እኔ ማለት እስክወጣ ራሱ ጨንቆኛል። የሆነ የለም ወደ ውጭ አየር እስክቀላቀል ምናምን ትንሽ የቅድሙ ነገር tension ስላደረገኝ እንደፈለግኩ መናገር አልቻልኩም። አቶ ሚኪያስ እርሱ ይናገሩ።
እሺ ተሚ፣ እንግዲህ አሁን መጀመሪያ ውላችሁን እየፈረማችሁ አስረዳለሁ። ያው የመጨረሻውን ነገር እናንተ ውላችሁን ፈርሞ ያው ታውቀዋለህ ብዬ ነው ያልነገርኩህ ህጋዊነቱን። ንፋስ ስልክ ላፍቶ ክፍለ ከተማ ላይ ነው የእኛ site የሚገኘው። 12 ገጽ 17 አንቀጽ ያለው ነው ማለት ነው። ባለቤትነትን የሚገልጽ ትልቅ ሰነድ ነው። ያው እንደምታውቀው የእኛ ቤቶች ላይ የመጨረሻው እስከሆነ ድረስ ያው እንግዲህ ኦዲየንስህን አንተ አመስግነሃል፣ በእነሱ ምክንያት እዚህ እንደደረስክ ነግረህናል እና ለ audience ኦችም ሰፊ መግለጫ ልስጣቸው ብዬ ስላሰብኩ ነው። ባለ አንድ መኝታ ከመኝታና ከ kitchen ኑ ውጪ ሌሎች ክፍሎች አሉት። መኝታ፣ kitchen፣ ሳሎን ነው የተለመደው አንድ አፓርትመንት ላይ። ተጨማሪዎች ግን እንደ store፣ laundry class፣ የሰራተኛ class፣ የሰራተኛ የብቻዋ መታጠቢያ class ይኖራል። ስለዚህ ባለ አንድ መኝታው ላይ በድምሩ ከአምስት በላይ ክፍሎች ይኖራሉ። ባለ ሁለት መኝታ ላይ 10 ክፍሎች አሉ። ባለ ሶስት መኝታው ላይ ወደ 12 የሚሆኑ ክፍሎች አሉ። ባለ አራቱ ላይ ደግሞ 14 የሚሆኑ ክፍሎች አሉ ማለት ነው። ስለዚህ እና ደግሞ በአከፋፈልም ደረጃ ደንበኞችህ ከቅድመ ክፍያው በላይ የሚከፍሉን ከሆነ እስከ 30% የሚደርስ ልዩ ቅናሽም እንደምንሰጣቸው እነግርሃለሁ ማለት ነው። እዛ ሌላ ደግሞ ያው እንደምታውቀው የእኛ site አይን የሆነ ቦታ ላይ ነው። በተደጋጋሚ እንደመጣኸው አራት መንታ መስቀል ላይ የሚገኝ ቦታ ላይ ነው።
በጣም አይን ቦታ የሚባል ነው። ለመኖርም ትራንስፖርት ወደዚህም ስንመጣ ብዙ ጊዜ እኔ ከፒያሳ ምናምን አካባቢ ነው የምነሳው።
እሺ።
የምደርስበት ፍጥነት ያስገርመኛል። አሁን አሁን ደግሞ ከኮሪደሩ ጋር በተገናኘ መንገዶቹ ክፍት እየሆኑ ስለሆነ በፊት ላይ ቢሆን ሩቅ ሰፈር ነበር የሚመስለኝ። አሁን ለጉዳዮችም በእሱም case በተለያዩ ሰዎች ስመጣ በጣም በአጭር ደቂቃ የምንደርስበት ነገር ነው ያለው እና በጣም center ቦታ እየሆነ ነው። አካባቢው ደግሞ ትልልቅ የሚባሉ ምግብ ቤቶችንም ስላየው መጥቀስ እንትን ስላለ ነው ብቻ ትዝ ይለኛል። እዚህም የሆነ ጉዳይ የእሱን case ከሰራን በኋላ ምሳ የበላንባቸው ቤት ትልልቅ ቤቶች ወደዚህ እየመጡ ነው። ቀጣዩ ከተማ የሚሰራው ይመስለኛል እዚህ ነው።
በትክክል አዲሲቷ ቦሌ ነው የሚባለው ለቡ በነገራችን ላይ። እና ለፒያሳ ብቻ አይደለም በነገራችን ላይ ቅርበቱ ለቦሌ ኤርፖርት ራሱ የ10 ደቂቃ መንገድ ነው። ለወሎ ሰፈር በጣም ቅርብ ነው። በ15 ደቂቃ መድረስ ይቻላል። ወደዛ ወደ አውቶቢስ ተራ ደግሞ በጀሞ በኩል አድርጎ አጣና ተራ መድረስ ይቻላል። Highway ነው የሚያወጣው መንገድ እና ለሁሉም የአዲስ አበባ center ኦች መሀል የሆነ ቦታ ማለት ነው። አሁን አንድ center ብቻ አይደለም የሚያገናኘው የኛ ሰፈር ለሁሉም የአዲስ አበባ center ኦች እና ይሄኛው ለንግድም ደግሞ የኑሮ ሰፈር ስለሆነ እንዳለ ሰው ሰርቶ ሰርቶ ወደ ቤቱ የሚመጣበት ሰፈር ስለሆነ ለኪራይ እንዳታስብ ሱቅ ምናምን ነገር በደንብ ነው የምትሸምተው። ግቢያችን ውስጥም ሰፊ መንደር ስላለ ለሱቅ የሚሆን ቦታ ነው ያለው። ከዛ ደግሞ በኋላ ላይ አረፍ ስትል የልጆች መጫወቻ ስፍራ ያለበት መዋኛ ገንዳ ምናምን ስላለ እነሱ መዝናኛዎቹ ይጠቅማሉ ብዬ አስባለሁ።
በጣም ደስ ይላል። በጣም በጣም አድርጌ ነው የማመሰግነው። እንግዲህ አቶ ሚኪያስ እኔ የመጨረሻ መልእክቴን ላስተላልፍ ማለት መናገር የምፈልገው ነገር ቢኖር ዲኤምሲ ሪል ስቴትን በመጀመሪያ በጣም አመሰግናለሁ። የሆነ ነገር ተቸግረን ብንመጣም እጃችሁን ዘርግታችሁ ነው። እንዲሁም ደግሞ ሰው ለእኛ የሆነ ነገር ለማድረግ ሲመጣ እጃችሁን ዘርግታችሁ ነው። በሁሉም ነገር ከጎናችሁ ናችሁ። በጣም በጣም እጅግ አድርጌ አመሰግናለሁ። ጥላሁን እናንተ እየወጣን ብዙ የምንመሰጋገነው ነገር አለ። የመጨረሻ መልእክት ካለኝ ላስተላልፍ ነበር፣ እሱም ጠፋብኝ። ማለት ያለሁበት ሁኔታ የእናንተን ነገር ልስማና እኔ ትንሽ ወጥቼ አየር ብቀበል ራሱ ደስ ስለሚለኝ የእናንተን ነገር ልስማ ካላስቸገርካችሁ ጥላሁን።
እንግዲህ እኔ እስከ ዛሬ ውድና የተከበራችሁ ተመልካቾቻችን እንግዲህ እኔ እስከ ዛሬ እናንተን አመስግኜ አላውቅም። ምክንያቱም ለዚህ ደረጃ ሁሉም ነገር የኔን ህይወት እንዲህ ፍርጥርጥ ብሎ እንዲወጣ ያደረጋችሁት በመጀመሪያ ደረጃ እናንተ ናችሁ። ከዛም በኋላ ተሙ ነው እየተከታተለ ስራውን የሰራው። ምክንያቱም ብዙ ጊዜ comment የሚያደርገው የሚጽፈው እንዲያደርግ ወደዛ ገባ idea የሚሰጠው ተመልካች ነው እና በጣም እወዳችኋለሁ፣ አከብራችኋለሁ። እንግዲህ እኔ surprise አለኝ። Surprise ኤ ምንድን ነው? ቅድም አሁን ለእኛ በተደረገው ነገር 10 ሰው ቀድሞ የመጣ ያለው ነገር አለ አቶ ሚኪያስ ማለት ነው። ያ 10 ሰው ቀድሞ በፍጥነት ከተመልካቾቻችን መሀል ቀድሞ በፍጥነት መጥቶ ይሄን ዲኤምሲ ሪል ስቴት ላይ የሚገባውን አድርጎ ይሄን ካደረገ እንደ surprise ነው የምቆጥረው። ምክንያቱም እኔ ከዚህ በፊት እኔ በጭራሽ እንዲህ ቅድመ ክፍያ 650 ሺህ 800 ሺህ ተከፍሎ እንደዚህ አይነት ቦታ ላይ ቤት አለ ብዬ እኔ አላምንም ነበረ። የሆነ ዩቲዩብ ላይ ቲክቶክ ላይ ዝም ብሎ የሚወራ ነው የሚመስለኝ ማለት ነው። ግን መጥቼ በአይን አይቼ በአካል ስለዚህ እናንተም ይሄ ነገር መጥታችሁ እንትን ከተመልካች ውስጥ በቃ ሁሉም ሰው እኛን እየተከታተለ ነው። ይሄን እንድታደርጉ እኔ መልእክትን አስተላልፋለሁ። ግን በጣም ወዳችኋለሁ፣ አከብራችኋለሁ እና እንግዳዎቼ ናችሁ፣ እቀበላችኋለሁ። ብትመጡም ያው ዲኤምሲ ሪል ስቴት እኛንም እጁን ዘርግቶ ተቀብሎናል። እንድትመጡ ይሄን ነገር እንድታደርጉ ሳያልቅ መጥታችሁ ልክ እንደኛ እዚህ ጎረቤት ሆነን ብዙዎቻችሁ ተመልካች እኔ በጣም እኔም አንዳንድ ጊዜ comment አነባለሁ በጣም ውስጤ ትበሉኛላችሁ ማለት ነው። እና በአካል ሁሌም ሁላችንም ጎረቤት ሆነን በፍቅር እዚህም ያው ሱቅም አለ ተብለዋል፣ የሚገራርሙ መኝታ ቤቶችም አሉ ተብለዋል። ስለዚህ መጥታችሁ ይሄን ነገር በመግዛት ጎረቤት እንድንሆን ብዬ መልእክትን አስተላልፋለሁ። በጣም ነው የምወዳችሁ፣ በጣም አከብራችኋለሁ። ክበሩልኝ። እኔ ጨርሻለሁ።
ያው አብዛኛውን ነገር ብለናል፣ ግን አሁን እኔ ማሳሰብ የምፈልገው ለመጨረሻ ጊዜ የምለው ምንድን ነው፣ already የለቡ site ኣችንን ሸጠን ጨርሰናል። 90% የሚሆነውን ሽያጭ ጨርሰናል። ስለዚህ አሁን ያላቸው ጊዜ በጣም አጭር ጊዜ ነው የቤት ባለቤትም ለመሆን። እስከ ዛሬ ድረስ አንዳንድ ሰው እጁ ላይ ፍላጎትም ኖሮ ገንዘብም ኖሮት ጊዜ አጥቶ ምናምን የሚቸገር ሰው ሊኖር ይችላል። ወይ ደግሞ በአንዳንድ stress በሚያደርጉ ጉዳዮች ምክንያት prioritize ሳያደርገው ቅድሚያ ሳይሰጠው የሚያልፈው ነገር ይኖራል እና እዚህ site ላይ ለመግዛት ፍላጎትም ኖራችሁ አቅሙም ኖራችሁ ነገር ግን በአንዳንድ ምክንያት ወደኋላ የቀራችሁ ሰዎች ግን ይሄ የመጨረሻ እድላቸው እንደሆነ ልንገራቸው ብዬ ነው፣ ላሳስብ ብዬ ነው። ፍላጎት ካላችሁ አቅሙ ካላችሁ ዛሬውኑ ወስኑ። Specially አሁን 10 discount አውጥተናል። ለ10 ሰው ያንን ቅናሽ ተጠቀሙ። ቅናሹንም ባትጠቀሙ እንኳን የዚህ ቤት ባለቤት መሆን እጅግ አትራፊ እንደሚያደርጋቸው በዛው መንገር እፈልጋለሁ። ግን Still ከተሙ ነው የመጣው የሚሉ ሰዎች ካሉ 10ሩንም ሰዎች ካስተናገድን በኋላ እንግዲህ ለመደራደር እንሞክራለን። አለቆቻችንንም ዋና ባለቤቶቹንም ለማናገር እንሞክራለን። ስለዚህ በዚህ ምክንያት የመጨረሻ መልእክቴን አስተላልፋለሁ።
እንግዲህ ውድ ቤተሰቦች ለዚህ ነገር መድረሴ ዋናው እናንተ ናችሁ ብያለሁ። ደጋግሜ ደጋግሜ እናንተ ማመሰግንበት ለየት ያለ ፕሮግራም እንደሚኖረኝ በቅርቡ የሆነ ነገር እያዘጋጀን ነው። እሱ ነገር ከተሳካ በኋላ በቅርቡ ላይ የሆነ ፕሮግራም ይኖረናል። እሱ ነገር እየተማከርን ነው ከስራ ባልደረቦቻችን ጋር፣ እናንተን ብቻ ያማከል እናንተን ቀጥታ የምናወራበት ፊት ውጭ ላላችሁ ሰዎች ፊት ለፊት የምንገናኘው live ላይ ነው እና ቀጥታ እሱን እድሎች እያመቻቸን ነው። ብዙ case ኦች አሉ። እሱንም ጉዳይ live ላይ ቁጭ ብለን የምናወራ ይሆናል። እንግዲህ ውድ ቤተሰቦች አቶ ሚኪያስ ስለ ቅናሽ ሁሉንም ነገር ተናግረዋል። ከስር በሚቀመጠው ቁጥር እየደወላችሁ አቶ ሚኪያስንም ማግኘት ትችላላችሁ። 10 ሰው ስለተባለ ደግሞ አስሮቻችሁም ጎረቤት የምንሆንበት እድል ተመቻችቷል። ንግድም አብረን የምንሰራበትም ሱቅም እንግዲህ አሁን ቤትም እዚሁ ነን። ከዲኤምሲ እንግዲህ ሱቅም ቤትም መዝናኛውም እዚህ ነው። እኔ እንጃ አላቅም። ዲኤምሲ ሪል ስቴት ላይ መውጣት የሚባል ነገር ሊቀር ነው። ከተማውን እዛው ልትሰሩት ነው ሀሳባችሁ። ማለት ፒያሳ ቦሌ ምናምን የምንልበትን ነገር ልታሳጡን ይመስላል። መዝናኛውም እዛ ከሆነ፣ ሱቁም እዛ ከሆነ፣ ቤታችንም እዛ ከሆነ፣ የስራ ቦታችንም እዛ ከሆነ እኔ እንጃ አላቅም። ብንወጣበት አጋጣሚ already የሚኖር አይመስለኝም። ስለዚህ ከስር በሚቀመጠው ቁጥር እየደወላችሁ ስለ ሁሉም ነገር ገለጻ አቶ ሚኪያስ ያደርግላችኋል። እንዲሁም የስራ ባልደረቦቻችሁ ገለጻ እንደሚያደርጉላቸው እርግጠኛ ነኝ። ስለዚህ ከስር በሚቀመጠው ቁጥር እየደወላችሁ አቶ ሚኪያስንም የስራ ባልደረቦችን ማግኘት ትችላላችሁ። እንዲሁም ሀሳብ አስተያየታችሁን comment ላይ ያስቀምጥልን። አዲስ ነገር ካለ ደግሞ በቅርቡ እንደምንገናኝ ተስፋ አደርጋለሁ። አቶ ሚኪያስን ቆሜ ማመስገን እፈልጋለሁ እና አቶ ሚኪያስ በጣም አመሰግናለሁ።
እኔም አመሰግናለሁ ስለተዋወቅን።
ጥላሁን እንግዲህ እናንተ
የዚህን እድል ተጠቃሚ ስለሆንኩ በጣም አመሰግናለሁ። ያው በሱቅም ጎረቤት ነን። ቀጣይ ደግሞ አንተም እዚሁ ዲኤምሲ ላይ ሪል ስቴት እንትን ያው ትገዛለህ፣ ችግር የለውም።
የሱቅ ባለቤት ሆናለሁ።
አብረህ ከኛ ጎረቤት ሆነን እንኖራለን። ደስተኛ ነኝ።
በጣም ደስ ብሎኛል። አቶ ሚኪያስ እጅግ አድርጌ አመሰግናለሁ። ውድ ቤተሰብ ትንሽ መናፈስ ስለምፈልግ ወደ ውጭ እወጣለሁ። ውላችንን ግን ይዘን ነው የምንሄደው። ይህን ነገር አሁንም prank እንዳይሆን ስለፈራሁ ውላችንን ሳንይዝ ከዚህ ያልወጣም።
ተፈርሞ ውል የለም እኮ፣ እንትን prank የለም እኮ፣ ችግር የለውም።
እንግዲህ
ሰነድ ላይ ስለፈረማችሁ እንግዲህ
ከዲኤምሲ ሪል ስቴት የሱቅ ባለቤት ሆኛለሁ። ዲኤምሲ ሪል ስቴት የሱቅ ባለቤት አድርገውናል። እንግዲህ አብረን እየሰራን ምንለወጥበትን ነገር ነው። አቶ ሚኪያስ እንግዲህ ይቅርታ ከተቻኮልኩኝ ትንሽ አየርም ለመቀበል ካለኝ ጉጉት አንጻር ነው። በቅርቡ ደግሞ ተገናኝተን ብዙ ቆይታ እንደምናደርግ ተስፋ አደርጋለሁ። በድጋሚ አመሰግናለሁ አቶ ሚኪያስ። በሰላም ያገናኘን።
እናመሰግናለን። በቃ እሺ፣ ቻው።